ኢሳይያስ ምዕራፍ 27 ከቁጥር 1 እና ቁጥር 6ን አንድ ሰው ያነብልናል።
በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅ በብርቱም ሰይፍ ይቀጣል፣ በባሕር ውስጥም ያለውን ዘንዶ ይገድላል። ከእኔ ጋር ሰላም አድርግ፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸው የዓለሙን ፊት ይሞላሉ።
ቁጥር 1ን መልሼ ያነባለሁ። በዚያም ቀን እግዚአብሔር ተወርዋሪውን እባብ ሌዋታንን የሚጠቀለለውንም ዘንዶ ሌዋታንን በብርቱና በታላቅና በኃይለኛ ሰይፍ ይቀጣዋል፣ በባህሩም ውስጥ ያለ አውሬ ይገደላል ይላል። ሃሌሉያ። ይህ ስፍራ ኢሳይያስ ምዕራፍ 27 ቁጥር 1 የሚናገረው ስለ እስራኤል አርነት መውጣት፣ ነፃ መውጣት የሚናገር ቃል ነው። በየትኛውም አይነት መልክ በህይወታችሁ ላይ ነፃ መውጣት ባለበት direction፣ አርነት መውጣት ባለበት direction ሁሉ ላይ ዛሬ የእናንተ ነገር አርነት ይወጣል፣ ነፃ ይወጣል። አንዳንድ ሰው መንፈሱ ነፃ ነው፣ ነፍሱም ነፃ ነው። አንዳንዱ ስጋው የታሰረበት ሰው አለ። ስጋው በበሽታ የታሰረበት፣ ጌታን እያመለከ ጌታን እየወደደ ስጋው ግን በጠላት ተጽዕኖና በተለያየ አይነት በጨለማ አሰራር በበሽታ የታሰረበት ሰው አለ። ዛሬ ስጋችሁም የታሰረ አርነት ትወጣላችሁ። ልብ ብላችሁ ስሙኝ። አንዳንድ ሰው ነፍሱ፣ ስጋው፣ መንፈሱ እያንዳንዱ ነገር ተፈቷል፣ ነፃ ነው። ግን የሆነ part ላይ ጠላት የሆነ ነገር አድርጎ ያሰረበት ነገር አለ። ወይ ትዳሩ ላይ፣ ወይ አገልግሎቱ ላይ፣ ወይ መንገዱ ላይ፣ ወይ ቢዝነሱ ላይ፣ በተለያየ አይነት መንገድ ብቻ ይነስም ይብዛም ብዙዎች እዚህ ቦታ ላይ በተጽዕኖ ውስጥና በስራት ውስጥ ያሉ ሰዎች አሉ። ዛሬ ይህን ቃል በምናገርበት በምጸልይበት ሰዓት ጠላት በየትኛውም መንገድ የእናንተን ነገር ባሰረበት ስፍራ ላይ የመንፈስ ቅዱስ እሳት ይወርዳል። ያ እስራት ያ ሰንሰለት ይበጣጠሳል። አንድ የሚያምን ሰው እስቲ ጮሆ አሜን ብለው ይቀበል። እስቲ ነፃ ወጣለሁ ብላችሁ አውጆ። በመንፈስ ቅዱስ እሳት በሎ ነፃ ወጣለሁ በሎ። በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ይላል። ይሄ ሌዋታን መንፈስ ከዲያብሎስ ስር የሚሰራ፣ የባህሩን ዓለም በባህር ውስጥ የሚሰራ፣ በውሃ ውስጥ የሚሰራ፣ በተጨማሪም የሟርትና የእርግማንን ዓለም የሚመራ የጨለማ መንፈስ ነው። ስለዚህ ቃሉ ግን ሲናገር በዚያም ቀን ፈጣኑን እባብ ሌዋታንን ተወርዋሪውንም ዘንዶ በታላቅና በብርቱ ሰይፍ እቀጣዋለሁ አለ። በባህርም ውስጥ ያለው ዘንዶ ምን ይላል አለ? ሃሌሉያ። አንድ የሚያምን ሰው ካለ ዛሬ በምንጸልይበት ሰዓት የትኛውም የጨለማው ዓለም ተጽዕኖ የእናንተን ነገር እየተገዳደረ ያለ ዛሬ በታላቅና በብርቱ ሰይፍ ይቀጣል። ይህን ብቻ አውጀን አይደለም የምንወጣው። በህይወታችሁ ላይ ተፈጽሞ በርካቶች ነገራችሁ አርነት ወጥቶ በምስክርነት ወደዚህ ትመጣላችሁ። ይህ ቃል የኔ ነው የሚል ሰው እጁን ከፍ አድርጎ አሜን ብሎ ይውሰድ። እስቲ ዛሬ የኔ ቀን ነው በሉና አውጆ። ያ ሰንሰለት በሉ እስቲ ትንቢት ተናገሩ። ያ እስራት ከቤቴ ላይ፣ ከአገልግሎቴ ላይ፣ ከስራዬ ላይ ይበጠሳል በሉ። ምን ይላል? ምን ይላል? ካመናችሁ ለጌታ እልልታ ጭብጨባ አምጡለት። ስለ እስራኤል አርነት መውጣት ተናገረ። በባህርም ውስጥ ያለው ዘንዶ የሌዋታን መንፈስ ይገደላል ካለ በኋላ ቁጥር 6 ላይ ስትሄዱ ያ ሰው ፍሬያማ እንዳይሆን፣ እስራኤል ፍሬያማ እንዳይሆን ሲፈልግ የነበረው፣ የሰውን በረከት ሲይዝ የሰውን በረከት ሲበላ የነበረው የክፉ አሰራር ስራው ስለፈረሰ በሚመጣው ቀናት ይላል። ወይኔ የገባው ሰው ቢኖር አንድ ሰው ጮኸ። ኪዳን ያለበት ያዕቆብ እስራኤል ስር ይሰዳል። ኦላ ባህቲያ ዳቫና ካያስ ይጨበጭብማል አለ። ፍሬውም ምድርን ሁሉ ምን ይላል? አንድ ሰው እስቲ ጮሆ ይሞላል ይበል። ፍሬው ምድርን እንዳይሞላ የነበረውን የጨለማ አሰራር ጌታ እንዳፈረሰ ዛሬ ፍሬያማ እንዳትሆኑ በእናንተ ሕይወት ላይ ያለውን የትኛውንም አይነት ሰንሰለት ጌታ ይበጥሰዋል። ሕያው እግዚአብሔር ምስክሬ ነው። ዛሬ በምንጸልይበት ሰዓት የብዙ ሰዎች ሕይወት አርነት ይወጣል።
አንዳንዶች ተሰምሮባችሁ ያለ የጨለማው ዓለም system ያ መስመር ይነሳና አልፋችሁ ትሄዳላችሁ። እግዚአብሔርን ቃል ስታዩ ፍሬያማ እንዳይሆን እስራኤል አርነት እንዳይወጣ፣ ነፃ እንዳይወጣ በብዙ የተገዳደረ spirit ነው። ግን እግዚአብሔር በዚህ ስፍራ ላይ ሲናገር በዚያም ቀን ፈጣኑን እባብ ሌዋታንን። ስንቶች ታምናላችሁ? ዛሬ በምንጸልይበት ሰዓት ያ ይዛችሁ የመጣችሁት ነገር ከእግራችሁ በታች እንደሚራገፍ። አንዳንዱ ደግሞ ብዙ ጊዜ እዚህ አይታችሁ ከሆነ አንዳንዱ አያውቅም፣ የቱ ጋር እንደታሰረ አያውቅም። በህይወቱ ላይ በምን direction ላይ ጠላት የሱን ነገር እንደያዘበት አያውቅም። ስለዚህ የሆኑ ነገሮች ሲሆኑ just simply normal ይመስለዋል። ጉዳዩ መንፈሳዊ ዓለም ላይ የጀመረ ነገር እንደሆነ አያስተውልም። አንዳንዶች አሁን ሲጨነግፍባቸው በቃ ጨነገፈ ያልተሳካም ብለው ሁለተኛ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስት፣ ስድስት፣ ሰባት ሲደርሱ ምንድን ነው ይሄ 10 የሚጨነግፈው የሚለው ያኔ ነው የሚነቁት፣ ጉዳዩ ከመንፈስ ዓለም እንደሆነ ማለት ነው። ልክ ግን ዛሬ በዚህ ስፍራ ላይ ሆነን በምንጸልይበት ሰዓት ላይ መንፈስ ዓለም ላይ የሚፈታው ነገር ሁላ በፍጥረት ዓለም የተፈታ ይሆናል። እኔ በሉ እስቲ ተናገሩ። ዛሬ በሉ እስቲ የጌታ ቃል ወደ እኔ መጥተዋል። እኔና ቤቴ የኔ የሆነው ነገር ሁሉ ነፃ ይወጣል በሉ። አምኖ የተናገረ በኢየሱስ ስም ይሁንለት። ለብዙዎች እየተጸለየ ብዙዎች ከጨለማ አሰራር እዚህ እየተፈቱ እያያችሁ ያለ በእናንተም ሕይወት ላይ በምታቁትም በማታቁትም መንገድ ያለ የትኛውም ተጽዕኖ ዛሬ ይፈታል። ይህን መንፈስ ቅዱስ በማለዳ ስለተናገረ ነው። ዛሬ መፈታት ይሆናል፣ አርነት ይሆናል። ልክ ለእስራኤል አርነት ሲሆን በሚመጣው ቀናት ያዕቆብ ስር እንደሰደደ፣ እስራኤል እንዳበበ፣ ፍሬው ሁሉ ምድርን እንደሞላ ዛሬ በጌታ በኢየሱስ ስም የአንዳንዶች ፍሬያማነት ነፃ ከመውጣታቸው የተነሳ ይጨምራል በሕይወታቸው ላይ።